ትድረስልን ለሁላችን። ታዲያ ይህች እናት ያ ሕፃን ልጅ ተወለደ። ያን ጊዜ አራስ ቤት ነው ያለችው ወገኖቼ። ዘመድ የላትም፣ ወገን የላትም። እንኳን ማርያም ማረችሽ የሚላት ወገን አልነበራትም። ለምን ብትሉ ድሃ ናታ። ድሃን ማን ይወደዋል ወገኖቼ? ማንስ ጎረስክ ሆይ፣ ጠጣህ ሆይ፣ ወይንስ አገኝሽ ሆይ ብሎ የሚጠይቃት ማን አለ? እኛ እኮ ልንወልድ 4 ወር ወይም ደግሞ እንዲህ የተወሰነ ጊዜ ሲቀረን እኮ ከመስሪያ ቤታችን ፈቃድ እንወስዳለን፣ እረፍት እናደርጋለን። ይህም ብቻ አይደለም ደግሞ እንግዲህ ልወልድ ነው። ስለዚህ የሚያስፈልጉ ነገሮች ያስፈልጋሉ። ስለዚህ ይዘጋጃሉ። አጥሚቱ ለገንፎ እህል የሚሆነውን ይሄኛው ለዚህ፣ ምክንያቱም የወለደች ሴት የሚተካ ነገር ማግኘት ስላለባት። ይቺ ሴት ግን ማንም ሰው አይደለም የገንፎ እህል፣ አይደለም የሚጠጣ የአጥሚት ወይንም እህል የሆኑ ነገሮች ምንም አይነት ነገር አልነበራትም። ወገኖቼ፣ እንዲህ ባለው ሁኔታ ውስጥ ላሉት እመብርሃን ወላዲተ አምላክ ትድረስላቸው። አራስ ሆና ልጅ ወልዳ ልጅ እያጠባች የምትበላው የላትም፣ በቤቷ የምትጠጣው የላትም። ሰዎችም እንኳን ማርያም ማረችሽ ብለው፣ እንኳን ሰላም ተገላገልሽ ብለው የሚጠይቃት ሰው አልነበራትም። ወገኖቼ፣ ዛሬ በየቤቱ ስንት ችግር አለ። የሚጠይቃቸው የሌለ፣ አንገታቸውን ደፍተው የሚያለቅሱ፣ የሚበሉት የሚጠጡት በቤታቸው የሚላስ የሚቀመስ አጥተው ልጆቼን እንዴት ላብላቸው፣ እንዴት ላድርጋቸው እያሉ የሚቸገሩ እነዚህን ሰዎች ማን ተመለከታቸው? ወገኖቼ እባካችሁ እነዚህን ሰዎች አስቧቸው። እነዚህ ለነፍስ ይሆናሉ። ምክንያቱም ዛሬ እኛ ላለንበት የእግዚአብሔር እጅ አለበት። ነገ እኛም የሚገጥመንን አናውቀው። ብዙ ወገኖቻችን ትናንትና እጃቸው ሙሉ የሆነላችሁ በሀብት የተባረኩ ዛሬ ደግሞ ወርደው እጃቸው ባዶ ሆኖ መንገድ ላይ መለመን የጀመሩ ብዙ ሰዎች አሉ። ወገኖች፣ በሕይወታችን እግዚአብሔር ይቅደምልን። ያን ጊዜ ይቺ ሴት አስቡት፣ ልጅ ታጠባለች፣ የሚበላ የሚቀመስ ግን በቤቷ የለም። አራስ ሆና አስቡት፣ ልጇን አዘላ ሄዳ ሰው ቤት እንጀራ እየጋገረች የዕለት ጉርሷን ታገኝ ነበረ። ጥቂት አደግ ስልላት ደግሞ እነሆ ልጇን በአንድ ፊት አድርጋ ጭራሮ ለቅማ እየሸጠች ልጇን የምትችለውን ያክል ትመግበው ነበር። ምክንያቱም አሁን ለእሷ ብቻ አይደለም የሚያሳስባት። ምክንያቱም ወደዚህ የመጣ ወደዚህ ዓለም የተቀላቀለ ልጅ አግኝታለች። አሁን ልጄ ምን ይበላል ነው ጥያቄው። እኔ ምን እቀምሳለሁ አይደለም፣ ልጄን ምን አቀምሰዋለሁ? ልጄን እንዴት አለብሰዋለሁ? ልጄን እንዴት አስተምረዋለሁ? ልጄን ከልጆች እኩል እንዴት አደርገዋለሁ የሚለው ወገኖች ያስጨንቃል። ለተጨነቁት መድኃኔዓለም ሙሉ አድርጎ ልጆቻቸውን በጸጋ ያሳድግልን። እውነትን የምላችሁ ዛሬ እኮ ብዙዎቻችን ኑሮ የከበደን ብዙዎች አለን። ስራትን ወራት አልፎ ዓመታት ያስቆጠርን ብዙዎች አለን። እነሆ የቤት ኪራይ የሚከፍሉት አጥተው የሚጨነቁ አሉ። ልጆቼን እንዴት የትምህርት ቤት ልክፈል፣ ለልጆቼስ እንዴት ጫማ ልግዛ፣ እንዴት ልብስ ልግዛ እያሉ የሚጨነቁ አሉ። ወገኖች፣ እነዚህን ቤታቸውን እግዚአብሔር በበረከት ይሙላል። እግዚአብሔር ቸር ነው። የአባትነት ፍቅሩ ዛሬም አልተለየንም። ኑሮ ሰማይ ደርሷል። እኛ ስራ የለንም። የሚገርመው ግን እግዚአብሔር ቸርነቱ መጋቢነቱ አንድ ሰው ቁራሽ እንጀራ ሳያገኝ አድሮ አያውቅም። ክብር ለማርያም ልጅ ይሁንልን። ምክንያቱም የሚመግበን እሱ ስለሆነ። እንደ ሰው እንደ ሰውማ ቢሆን በረሃብ አልቀን ዛሬ የለንም ነበረ። የማን ቸርነት ያኖረናል ወገኖቼ? የኛ ደሞዝ እኮ አይደለም ያን ሁሉ አስቤዛ፣ የቤት ኪራይ፣ የልጆች ትምህርት ቤት፣ የዚህን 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 ወጪ ቀርቶ አለን እንኳን።
እንኳን ስራ አለን ብለን የምንወጣ የምንገባ እኮ እንደው ሲታሰብ ለአንዱ እንኳን መሆን ይችላል? አይሆንም። የእግዚአብሔር ቸርነትና የእግዚአብሔር በረከት ግን ዛሬም በቤታችን አለ። ክብር ለድንግል ማርያም ልጅ ይሁን። ላመስግኑት ይሄን የፍቅር አባት መጋቢያችንን፣ እንደ ሰው የማይጨክነው፣ እንደ ሰው ይሙቱ በቃ ብሎ የማይፈርደው፣ በቤታቸው የሚላስ የሚቀመስ ለሌላቸው እግዚአብሔር ከዛም ይሁን ከዚህ እኛ በማናውቀው መልኩ የሚመግበን የሰራዊት ጌታ እግዚአብሔር ክብር ምስጋና ይድረሰው። ታዲያ ይቺ ሴት የሚገርማችሁ ጭራሮ እየለቀመች ልጇን ታጎርስ ጀመረች። ሰው ቤት በእሳት እየተለበለበች እሷን በልታ ልጇን አብልታ ትመጣለች። ይህንን ዛሬ ዋጋ የምከፍለው ይህ ልጅ አድጎ ሰው ሆኖ እናቱን ከሰው እኩል ያደርጋል ብላ ተስፋ ታደርጋለች ከእግዚአብሔር በታች። ወገኖቼ ልጆቻችን በጥበብ ያሳድግልን። ይህም ብቻ አይደለም፣ ልጇ እያደገ መጣ። እያደገ ሲመጣ እሷ ጫማ ሳይኖራት ለልጇ ጫማ ገዝታ ከልጆች እኩል ታደርገዋለች። እሷ የተቦጫጨቀ ጨርቅ ልብስ እየለበሰች ልጄ ከሰው አያንስም ብላ ምንም ቢሆን በድህነት አቅሟ ልጇን ግን ታለብሰው ነበረ። ልጄ በረሃብ እንዳይሞትብኝ ብላ፣ እንዳይከሳ፣ ሰውነቱ እንዳይቀንስ፣ ምክንያቱም የኔ ኃላፊነት ነው፣ ዋጋ ከፍዬ ልጄን ማሳደግ አለብኝ ብላ ወገኖቼ በሰው ቤት እየተለበለበች በእሳት ልጇን እነሆ ታበላ ታጠጣ ነበር። ይህ ዋጋ መክፈል ወገኖቼ መጨረሻው እንዲያሳምርልን ፈቃዱ ይሁንልን። ዛሬም በዚህ ሐዘን ውስጥ የሚመላለሱ ብዙ እህቶች አሉ። ልጆቻቸውን ያላባት የሚያሳድጉ አሉ። ስራ አጥተው የሚጨነቁ አሉ። የቤት ኪራይ አጥተው የሚቸገሩ አሉ። መስራት እየቻሉ ሽባ ሆኖ ጠላት ዲያብሎስ አስሮ የፍጥኝ በቤታቸው ያስቀመጣቸው አሉ። ከዛም አልፎ እድላችን ተዘግቶ ሰርተን እንዳንበላ በዙሪያው ሕይወታችን በእሾህ ታጥሮ እያለቀስን መሬት እየጫርን አቀርቅረን መሬት የምንጭር ስንቶች አለን ወገኖቼ። ማን ይመልከተን? ማን ይጎብኘን? እግዚአብሔር ሁላችን ይጎብኘን ወገኖች።